ደግ ሁኑ ይባላል። ደግነታችሁ እየጎዳችሁ ቢሆንስ? ልክ እንደ ሻማ ለሰው ብቻ አብርታችሁ መጥፋትን ትመርጣላችሁ? አብዛኛው ለሰው ጥሩ የሆነ ሰው ለራሱ ጥሩ አይደለም። አብዛኛው በሰው ዓይን ደግ የሆነ ሰው ለራሱ ደግ አይደለም። አብዛኛው በሰው የሚወደድ ሰው ራሱን አይወድም። ለምን ይመስላችኋል? በዚህ ቪዲዮ የዚህን ዋና ምክንያትና ሰባት በጣም ደግ የመሆን መጥፎ ውጤቶችን ከነመፍትሄዎቻቸው እንመለከታለን። በቪዲዮ በስተመጨረሻም ከነዚህ ከምንመለከታቸው ሰባት በጣም ደግ የመሆን መጥፎ ውጤቶች ውስጥ ከዚህ በፊት አጋጥሟችሁ የሚያውቀው የትኛው እንደሆነ comment አድርጉልኛላችሁ፣ አነበዋለሁ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። መጀመሪያ በጣም ደግ የመሆንን ሰባቱን መጥፎ ውጤቶች እንመለከታለን። ከዛ በመቀጠል ደግሞ መፍትሄዎቻቸውን እንመለከታለን። አንደኛው በጣም ደግ የመሆን መጥፎ ውጤት የግል እድገታችሁን አቁሞ ያስቀራል ወይም stunting personal growth። በጣም ደግ ስትሆኑ፣ በጣም ከልክ በላይ የዋህ ስትሆኑ፣ ለሰው ብቻ መኖር ስትጀምሩ የራሳችሁን ነገር ትረሳላችሁ። Especially financially በጣም ብዙ ሰዎችን የምታግዙ፣ ብዙ ሰዎችን የምትረዱ፣ ቤተሰብም ሊሆን ይችላል፣ የስራ ባልደረባም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ የፍቅር አጋርም ሊሆን ይችላል። ሁሌም ሰውን በመርዳት ህይወታችሁን የምትመሩ አይነት ሰዎች ከሆናችሁ ደግነታችሁ በስተመጨረሻ ዋጋ ያስከፍላችኋል። ሰዎችን ለማስደሰት የማታደርጉት ጥረት የለም። ወይም ይሄ people pleasers የሚባሉ አይነት ሰዎች ትሆናላችሁ። እነዚህ ሰዎች ለሰዎች ደስታ ብቻ የሚኖሩ አይነት ሰዎች ናቸው። እንደዛ የምትሆኑ ከሆነ በእርግጠኝነት የራሳችሁን የግል እድገት መስዋዕት እያደረጋችሁ ነው ማለት ነው። በብዙ አይነት መንገድ financial strain ሊገጥማችሁ ይችላል። Career setback ሊኖር ይችላል። ወይም የስራ አለመሳካት፣ ከስራችሁም ልትፈናቀሉ ወይም ልትባረሩ ትችላላችሁ። በዚህ በየዋህነታችሁ ወይም ከልክ ባለፈው ደግነታችሁ ምክንያት ማለት ነው። ይሄ ደግነት መልካም ነገር ነው። ነገር ግን boundary ከሌለው ወይም ገደብ ከሌለው ዋጋ እያስከፈለ ነው የሚሄደው። ማጣት የሌለብንን ነገር በዚህ በደግነታችን ምክንያት ብቻ እናጣለን። ለምሳሌ ሁሉም ሰው የራሱ የሆነ ግብ ይኖረዋል፣ የራሱ የሆነ እቅድ ይኖረዋል። በዚህ በበዛው ደግነቱ ምክንያት ግን ይህንን የራሱን ወይም የግሉን ግብ ወደ ጎን ይልና ለሰዎች ወይም የሰዎችን ህልም ለማሳካት ይጥራል። ሰዎች በእሱ ተግባር እንዲደሰቱ ነው የሚሯሯጠው። ራሱን አሳልፎ ይሰጣል። Energy ውን፣ ጊዜውን አሳልፎ ይሰጣል። ከዛ በኋላ maybe እነዛ ሰዎች ጥሩ ሰዎች ከሆኑ ሊያመሰግኑት ይችላሉ፣ or ደግሞ ድጋሜ ሊያግዙት ይችላሉ። ግን አብዛኛው ሰው ደግ እንደሆናችሁ የሚያውቅ ከሆነ፣ በጣም የዋህ እንደሆናችሁ፣ ምስኪን እንደሆናችሁ የሚያውቅ ከሆነ ተጠቅሞባችሁ ነው ዞር የሚለው። ለዚህ ነው ለደግነታችንም ሆነ ለየዋህነታችን ገደብ ማበጀት ያለብን። ይህ በጣም ከልክ በላይ ደግ ስትሆኑ፣ የዋህ ስትሆኑ ውሳኔ እንኳን ለመወሰን ትቸገራላችሁ። የሆነ indecisiveness እያጠቃችሁ ይሄዳል ማለት ነው። ለምን? ውሳኔውን የምትወስኑት ከራሳችሁ angle ብቻ አይደለም። ውሳኔውን የምትወስኑት ከሰዎች angle ነው። ሰዎችን ለማስደሰት ነው። ወይም ደግሞ ሰዎች ይቀበሉኛል አይቀበሉኝም የሚለውን ነገር በማስቀደም ነው የምትወስኑት። ይሄ ነገር ደግሞ ከነጭራሹ ሳትወስኑ እያወላወላችሁ ረጅም ጊዜ እንድትቆዩ ያደርጋችኋል። ረጅም ጊዜ ሳትወስኑ ቆያችሁ ማለት ደግሞ የእናንተ የግል ህይወት በቆመበት ቀረ ማለት ነው። የውሳኔ ሰው ማትሆኑ ከሆነ፣ ከሰዎች approval እየጠበቃችሁ የምትሄዱ አይነት የዋህ ምስኪን የሆናችሁ ሰዎች ከሆናችሁ ወዴትም አትሄዱ። ህይወታችሁ አንድ እርምጃ ወደፊት ፈቀቅ አይልም። ለዚህ ነው ህይወታችሁን ለማስተካከል የዋህነታችሁን መቀነስ ያለባችሁ፣ ደግነታችሁን መቀነስ ያለባችሁ። ይሄ ደግነታችሁ dynamic dependence ያመጣባችኋል። ሰዎች ሆን ብለው ከእናንተ ለመጠጋት፣ ከእናንተ ለመጠቀም እንዲመጡ ያደርጋቸዋል። ወደ እናንተ ሲመጡ ደግሞ እናንተ የዋሆች ናችሁ፣ ምስኪኖች ናችሁ፣ ትረዷቸዋላችሁ፣ ታግዟቸዋላችሁ። በምትኩ ደግሞ ከእነሱ ምንም አትጠብቁም ማለት ነው። Without any expectation ነው እያንዳንዱን የምታደርጉትን ነገር የምታደርጉት። ብዙ ሰው ድሃ ሆኖ የሚሞተው በጣም ከልክ በላይ ደግ ስለሆነ ነው ይባላል። ምክንያቱም ራሱ በሁለት እግሩ ሳይቆም ሌሎችን ይረዳል። ቤተሰቦቹን፣ ወንድሞቹን፣ እህቶቹን፣ ጓደኞቹን፣ እናት አባቱን ያግዛል። ያ የሚያግዘው ነገር ደግሞ ከተረፈው ነገር ቢሆን ከማይሰራበት ነገር ቢሆን መልካም ነበር። ነገር ግን ያለውን ነገር ይሰጣል። ከዛ በኋላ ራሱ invest አድርጎ በሁለት እግሩ የሚቆምበትን የራሱን company ወይም የራሱን ቢዝነስ የሚያቋቁምበትን ጥሪት ያጣል። ገንዘቡን ያባክናል፣ ንብረቱን ያባክናል። ከዛ በኋላ ድጋሚ ወደ ስራ ይገባል ማለት ነው። እንደዚህ አይነት circulation ውስጥ የምትሆኑ ከሆነ even ለደግነታችሁ credit የሚሰጣችሁ ሰው አይኖርም። Just finally ይሄ ደግነታችሁ፣ መልካምነታችሁ for granted ይታያል። ልክ እንደ ግዴታ ነው የሚታይባችሁ። የሆነ ስራ እየሰራችሁ ከሆነና የተሻለ ገቢ እንደምታገኙ የሚታወቅ ከሆነ እነዛ ሰዎች ከእናንተ የለመዱትን ነገር ይጠብቃሉ። ሁሌም እነርሱን የመርዳት ግዴታ እንዳለባችሁ ነው የሚያስቡት። እሱን ካላደረጋችሁ ደግሞ maybe ሊጣሏችሁ ሊያኮርፏችሁም ይችላሉ። Especially ህይወትን ለማሸነፍ፣ ኑሮን ለማሸነፍ፣ ለቤተሰቦቻችሁም ሆነ ለወገኖቻችሁ፣ ለሀገራችሁ ለመትረፍ በስደት ያላችሁ ሰዎች እዚህ ጋር ትልቅ ጥንቃቄ ማድረግ ይኖርባችኋል። ሁሌም ህይወት እንደዚህ አይቀጥልም። ሁሌም እድሜያችሁ እዛው ጋር ቆሞ አይቀርም። ሁሌም በወጣትነት እድሜ አይደለም የምትኖሩት።
የሆነ ጊዜ መድከም አለ፣ የሆነ ጊዜ ማርጀት አለ፣ የሆነ ጊዜ የሁላችንም እድሜ ይገፋል። ቅልጥፍናችን፣ ተነሳሽነታችን፣ እውቀታችን፣ ብርታታችን፣ ጥንካሬያችን ሁሉ የሚቀንስበት ወቅት አለ። ለዛ ጊዜ ደግሞ አሁን በወጣትነታችን ተሯሩጠን ሰርተን የሆነ ነገር ካልያዝን፣ የሆነ ጥሪት ካላፈራን በኋላ ላይ ማንም ሰው ዞር ብሎ አያየንም። ትላንት የረዳችኋቸው በጣም ብዙ ሰዎች ይኖሩ ይሆናል። ዛሬም እየረዳችኋቸው ያሉ በጣም ብዙ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ግን ነገ እናንተ ስትቸገሩ ዞር ብለው እንደሚያዩዋችሁ እርግጠኛ መሆን አትችሉም። ስለዚህ መጀመሪያ ራስን ማዳን ነው የሚያስፈልገው። ልፋታችሁን መና አታስቀሩት። ህይወታችሁን ሰብሰብ አድርጋችሁ መኖር የምትፈልጉ ከሆነ የዋህነታችሁን ወይም ደግነታችሁን ልክ አብጁለት። ሁለተኛው በጣም ደግ የመሆን መጥፎ ውጤት ክብራችሁንና ዋጋችሁን ያወርደዋል ወይም decreased respect and authority። ዋጋችሁ ዝቅ እንዲል ክብራችሁም እንዲወርድ ከሚያደርጉ በጣም መጥፎ ተግባሮች ውስጥ አንደኛውና ዋነኛው ለሰዎች ከልክ በላይ ደግ መሆን ነው። ለሰዎች ሁሌም available መሆን፣ ሰዎች እንዲጠቀሙብን ሁሌም ራሳችንን ግልጽ ማድረግ። ክብርን የምታገኙበት በጣም ብዙ መንገዶች አሉ። Maybe መልካም ሰው መሆን ሰዎች እንዲያከብሯችሁ ሊያደርጋችሁ ይችላል። ነገር ግን ከልክ በላይ መልካም መሆን፣ too much niceness የምንለው ነገር፣ too much kindness የምንለው ነገር ቀስ ብሎ በጊዜ ሂደት ያስጠቃችኋል። ይሄ ደግነት ያለ ገደብ ሲደረግ weak ነው የሚያደርገን ወይም በጣም ደካማ፣ ኃይል የሌለው ሰው፣ በቀላሉ የሚጎዳ አይነት ሰው ነው የሚያደርገን። ለዚህ ነው ክብራችን እየወረደ የሚመጣው። ለዚህ ነው ዋጋችን እያነሰ የሚመጣው። በቀላሉ የምንጎዳ አይነት ሰዎች ከሆንን፣ በጣም weak mentality ካለን፣ weak personal attitude ካለን ሰዎች ለምንድን ነው የሚያከብሩን? ሰዎች ለምንድን ነው የሚፈሩን? ሰዎች ለምንድን ነው ዋጋ የሚሰጡን? አሁን ላይ character ነው ዋናው ጉዳይ። Character ኣችንን ደግሞ build የምናደርገው ከልክ በላይ ሰዎችን በማገዝ፣ ከልክ በላይ ራሳችንን አሳልፈን ለሰዎች በመስጠት አይደለም። Just ለራሳችን መሆን የምንችለውን ነገር ለራሳችን በማድረግ ነው። በጣም ደግ ስትሆኑ ወይም በጣም የዋህ ስትሆኑ የራሴ የምትሉት አቋም ራሱ የላችሁም። የሆነ አቋማችሁን የምታራምዱ ከሆነ ሰዎችን እንደምታስቀይሙ ታስባላችሁ። ሰዎች በእናንተ እንደሚናደዱባችሁ ታምናላችሁ። እናንተ ደግሞ ይሄ በጣም የዋህ መሆናችሁ ሰዎች እንዲናደዱባችሁ የማትፈልጉ አይነት ሰዎች ስላደረጋችሁ በፍጹም አቋም አይኖራችሁም ማለት ነው። አቋም የሌለው ሰው ደግሞ ክብር የሚባል ነገር የለውም። የሆነ የሚኮራበት የራሱ የኔ የሚለው ነገር የሌለው ሰው ደግሞ ምንም አይነት ዋጋ የለውም። እናንተ እንኳን በጣም ደግ ወይም በጣም የዋህ ባትሆኑ በዙሪያችሁ ያሉትን በጣም የዋህ የሚባሉ፣ በጣም ደግ የሚባሉ ሰዎችን ተመልከቷቸው። ምን አይነት ሰዎች ናቸው? ራሳቸውን በቅጡ እንኳን መከላከል የሚችሉ አይነት ሰዎች ናቸው። የሆነ ነገር ሲታሰብ already ያ ሰው እምቢ እንደማይል ስለሚታወቅ እሱ select ይደረጋል። ከዛ በኋላ የኃላፊነት ይሰጠዋል ማለት ነው። እምቢ ማለት አቅሙ ስለሌለው፣ ሰዎችን ማስቀየም ስለማይችል፣ ሰዎች እንዲያዝኑበት ስለማይፈልግ፣ ሰዎች እንዲወዱትና እንዲቀበሉት አብዝቶ ስለሚፈልግ እምቢ ማለት አይችልም። ባይፈልግ እንኳን፣ ያ ስራ ባይመለከተው እንኳን ወዶ ሳይሆን በግዱ ያንን ኃላፊነት ይቀበላል። ይህ ኃላፊነት ደግሞ እየተደጋገመ ሲመጣ ጭምት ያደርገዋል፣ ፈሪ ያደርገዋል። ስለዚህ ክብራችሁ እንዳይወርድ ዋጋችሁም እንዳያንስ የምትፈልጉ ከሆነ እዚህ ጋም ደግነታችሁን ልክ ልታበጁለት ይገባል። መስሪያ ቤት ውስጥ የሚሰሩ አለቆችን መመልከት እንችላለን። እነዚህ አለቆች በጣም ደግ፣ በጣም መልካም፣ በጣም የዋህ የሚባሉ አይነት አለቆች ከሆኑ አብረዋቸው የሚሰሩ የስራ ባልደረቦቻቸው ሊወዷቸው ይችላሉ፣ ሊቀርቧቸው ይችላሉ። ነገር ግን እነዚህ ሰዎች በየዋህነታቸው በደግነታቸው ምክንያት ስራውን ይበድላሉ። ሰዎች እንዳይቀየሟቸው እያሉ ለሰዎች መስጠት ያለባቸውን ኃላፊነት ሳይሰጡ ይቀራሉ። በዚህ ምክንያት ያ ድርጅት ወይም ያ company ማግኘት ያለበትን ትልቅ ውጤት ሳያገኝ ይቀራል። በዚህ ጊዜ እነዚህ አለቆች ስራቸውን ያጣሉ። ስለዚህ አለቃም ሆኑ መደበኛ ሰራተኛ ስራችሁን አደጋ ላይ የሚጥል ደግነት ካላችሁ እሱ ይቅርባችሁ። ነገ ለሚረሳችሁ ሰው ብላችሁ፣ ሊያመሰግናችሁ እንኳን ፈቃደኛ ላልሆነ ሰው ብላችሁ ስራችሁን አደጋ ላይ አትጣሉት። ዋጋችሁ ያለው እጃችሁ ላይ ነው። ደግ መሆንን አትጥሉ። ነገር ግን ከልክ በላይ ደግ መሆንን አብዝታችሁ ተጠየፉ። ለምን? ውጤቱ በጣም አስከፊ ስለሆነ። እነዚህ በጣም ደግ የሚባሉ ሰዎች የሚታወቁበትና እነሱንም ሰዎች ዝቅ እንዲያደርጉ የሚያደርጋቸው ነገር በሁሉም ሰው ሀሳብ መስማማት ነው። ወይም ይሄ constant agreeableness የምንለው ማለት ነው። ምንም ነገር ሀሳብ ብታመጡላቸው reject አያደርጓችሁ፣ አይከራከሯችሁ፣ ቀጥታ ይቀበሏችኋል። ዝም ብሎ የሚቀበል ሰው፣ ዝም ብሎ ሰው ያለውን የሚያምን ሰው ደግሞ ማን ነው ለሱ ዋጋ የሚሰጠው? የራሱ አቋም የሌለው ሰው በሰዎች ዘንድ ዋጋ የለውም። ከሰዎች ምንም ነገር ሳትጠብቁ without any expectation በጣም ብዙ ነገር ልታደርጉላቸው ትችላላችሁ። ነገር ግን ይሄ ከሰዎች ምንም ሳይጠብቁ ብዙ ነገር ማድረግ entitlement ነው እንጂ respect አይሰጣችሁም። እንትና የዋህ ነው፣ እንትና በጣም ጥሩ ሰው ነው እንጂ የሚያስብላችሁ ሰዎች እንዲያከብሯችሁ አያደርግም። ሶስተኛው በጣም ደግ መሆን የሚያመጣባችሁ መጥፎ ውጤት የሰው መጠቀሚያ ትሆናላችሁ። People take advantage of you። ሰዎች በእናንተ ይጠቀማሉ። Especially toxic የሚባሉ ሰዎች፣ በጣም መርዛማ የሚባሉ፣ መጥፎ የሚባሉ፣ ክፉ የሚባሉ ሰዎች በእናንተ ላይ እንዲጠቀሙ ነው እድሉን የምታመቻቹላቸው። የሆነ ቦታ ላይ በጣም ደግ፣ በጣም ምስኪን፣ በጣም የዋህ የሚባሉ ሰዎች ካሉ እዛው አካባቢ ላይ ክፉ ሰዎች አይጠፉም። ወይም እነዚህ toxic የሚባሉ ሰዎች Narcissist የሚባሉ አይነት ሰዎች አይጠፉም። ለምንድን ነው? እነዛ ሰዎች ከነዚህ ሰዎች የሚጠቀሙት በጣም ብዙ ነገር እንዳለ ስለሚያምኑ ነው። Toxic የሚባሉ ሰዎች የእናንተ ደግነት ምናቸውም አይደለም፣ የእናንተ መልካምነት ምናቸውም አይደለም። Just ከእናንተ የሚፈልጉትን ነገር ያገኛሉ፣ ከዛ በኋላ ጥለዋችሁ ይሄዳሉ። ልክ እንደናንተ ጥሩ የሆነ ሰው፣ ልክ እንደናንተ ደግ የሆነ ሰው maybe በእናንተ ደግነት ምክንያት ላይጎዳችሁ ይችላል። ነገር ግን በዙሪያችሁ ያሉ በጣም ብዙ toxic የሚባሉ ሰዎች ይኖራሉ። እነዚህ ሰዎች ደግሞ የእናንተን ደግነት ከምታስቡት በላይ ነው የሚፈልጉት፣ ከምታስቡት በላይ ነው የሚጠቀሙበት። ለምሳሌ emotional manipulation ወይም ይሄ gaslighting ሊያደርጉባችሁ ይችላሉ። እውነታውን እስከ ማስካድ ሊደርሱ ይችላሉ። ከነዛ እውነታ ውስጥ አንደኛው ራሳችሁ ማድረግ ያለባችሁን ነገር ማድረግ እንደሌለባችሁ ሊያሳምኗችሁ ይችላሉ። ለራሳችሁ ማድረግ ያለባችሁን ነገር፣ ለራሳችሁ ለማድረግ ያሰባችሁትን ነገር ደግሞ በተቃራኒው ለእነሱ እንድታደርጉ ሊያስገድዷችሁ ይችላሉ። ይሄ በምን ምክንያት ነው የመጣው? በእናንተ ከልክ በላይ ደግ በመሆን ምክንያት፣ ከልክ በላይ የዋህ በመሆናችሁ። በጣም ደግ እንደሆናችሁ ከታወቀ ሰዎች ይመጡና ሁሌም እንድትረዷቸው ይጠይቃሉ። ለዛ ምላሽ ግን እናንተን በፍጹም ሊረዷችሁ ዝግጁ አይደሉም። ሁሌም እነሱን የመርዳት ኃላፊነትና ግዴታ እንዳለባቸው ሊያሳምኗችሁ ይሞክራሉ። ነገር ግን በምላሹ እነሱ ሊረዷችሁ ፈቃደኛ አይደሉም፣ ዝግጁም አይደሉም። ከዛም በላይ ደግሞ የእናንተን ስኬት የራሳቸው ስኬት አድርገው ሊያቀርቡ ይችላሉ። እናንተ ያመጣችሁትን ውጤት የራሳቸው ሊያስመስሉ ይችላሉ። ምንም ነገር ሰዎች እንዲያደርጉላቸው ሲያስቡ መጀመሪያ አስቀድመው የሚመርጡት እናንተን ነው። ምክንያቱ አንድ ነው፣ እናንተ እምቢ ስለማትሉ። በዚህ ብቻ አያቆሙ። እምቢ የምትሉ ከሆነ የጥፋተኝነት ስሜት እንዲሰማችሁ ያደርጋሉ። እምቢ ማለት ማለት ጥሩ ሰው አለመሆን እንደሆነ ሊያሳምኗችሁ ይሞክራሉ። ቀይ መስመር ወይም ይሄ ገደብ የሚባለው ነገር ቢኖራችሁ እንኳን ያለምንም እውቅና እናንተ ሳታውቁ፣ እናንተ ሳታስቡበት፣ ሳትዘጋጁ እየመጡ በተደጋጋሚ ይሰብሩታል፣ በተደጋጋሚ ያልፉታል። ይህ ደግሞ እናንተን ጭንቀት ውስጥ ይከታችኋል። እናንተን insecurity እንዲሰማችሁ ያደርጋችኋል። በጣም ፈሪ እንድትሆኑ ያደርጋችኋል። የዚህ ሁሉ ውጤት መሰረቱ ወይም መጀመሪያው ከልክ በላይ ደግ መሆናችሁ ነው። ደግነታችሁን በልክ ብታደርጉት፣ ገደብ ብታበጁለት፣ መርዳት ያለባችሁን ሰው ብቻ ብትረዱ፣ መርዳት ያለባችሁን ሰውም ስትረዱ በልክ ብታደርጉት፣ እንደ አቅማችሁ ብታደርጉት፣ የውስጣችሁን ስሜት እያዳመጣችሁ እንጂ ለሰዎች ስሜት ብቻ አስባችሁ ማታደርጉ ቢሆን ይህ ሁሉ አስከፊ ነገር ባልመጣባችሁ ነበር። ሰዎችን ለማስደሰት እንደሚጥር ሰው እዚህ ዓለም ላይ ብኩን ሰው የለም። ምክንያቱም ሰዎች ዛሬ ቢደሰቱ ነገም ሌላ የሚያስደስታቸውን ነገር ይፈልጋሉ። የሰዎችን ፍላጎት ሊሞላ የሚችል ነገር እዚህ ምድር ላይ የለም። ምንም ብታደርጉላቸው ነገም ከእናንተ የሆነ ነገር መፈለጋቸው አይቀርም። ራሳችሁን እንኳን ብትሰጧቸው ነገም ራሳችሁን እንድትሰጧቸው የሚፈልጉ በጣም ብዙ ሰዎች አሉ። ለዚህ ነው ደግ መሆንም ሆነ የዋህ መሆን በልክ መሆን ያለበት፣ ለራስና ለውስጣዊ ደስታ ተብሎ መደረግ ያለበት። አራተኛው ጋር ደርሰናል። አራተኛው በጣም ደግ የመሆኑ መጥፎ ውጤት ለመርዛማ ግንኙነቶች ያጋልጣል፣ ወይም exposing to toxic relationship። Toxic የምንለው ይሄ መርዛማ የሚባለው ግንኙነት አንደኛው ወገን ጎጂ ነው፣ አንደኛው ወገን ደግሞ ተጎጂ ነው። So በጣም የዋህ የሚባለው ሰው፣ በጣም ደግ የሚባለው ሰው ተጎጂው አካል ነው ማለት ነው። እሱ ብቻ ነው ለዛ ግንኙነት ዋጋ የሚከፍለው። እሱ ብቻ ነው የራሱን ፍላጎት ወደ ጎን ትቶ የዛ የአጋሩን ወይም አብሮት ያለውን ሰው ለማስደሰት የሚጥረው። በዚህ መሀል toxic የሚባል ግንኙነት ይፈጠራል ማለት ነው። ሁለቱንም ሊጎዳ ይችላል። More ግን ሊጎዳ የሚችለው ይህንን በጣም ደግ የሆነውን ሰው። ስለዚህ ደግነታችሁ ከልክ ሲያልፍ ያንን ግንኙነትም ለማጣት ስትፈሩ በጣም ረጅም ርቀት ልትጓዙ ትችላላችሁ። እየተበደላችሁ ዝም ትላላችሁ። እየተጎዳችሁ ጉዳቱን ተቀብላችሁ ትቀመጣላችሁ። ይሄ fear of rejection የሚባል ነገር ይኖርባችኋል። ያንን ሰው ላለማጣት ሁሉንም ነገር ውጣችሁ ትቀመጣላችሁ። ይሄ ደግሞ በጣም ትልቅ ጉዳት ነው። ያ ሰው እንዳይጎዳ ወይም ደግሞ ያን ሰው ለማስደሰት ብላችሁ የምታደርጉት እያንዳንዱ ነገር imbalanced dynamics እንዲፈጠር ያደርገዋል። ይሄ imbalanced dynamics ደግሞ ወዴት ነው የሚያመራው? ግንኙነቱ የአንድ ወገን ብቻ እንዲሆን ያደርገዋል። ስሜታችሁን ትደብቁታላችሁ። መናገር ያለባችሁን ነገር አትናገሩ። ሁሌም በዝምታ ውስጥ ትኖራላችሁ ማለት ነው። ይሄ በጣም የዋህና በጣም ምስኪን እንደሆናችሁ የሚያሳየው መጥፎ ባህሪ ነው። የትኛውም ግንኙነት ውስጥ ስንሆን በጣም ደካማና ምንም አይነት ገደብ የሌለን አይነት ሰዎች ከሆንን ሰዎች እንዲያጠቁን እድል እንከፍታለን ማለት ነው። ገደብ የሌለውን ሰው፣ እምቢ ማለት የማይችልን ሰው፣ አልፈልግም የማለት ድፍረት የሌለውን ሰው ማንም ሰው መጥቶ እንደፈለገው ማድረግ ይችላል። በጣም የዋህ እንደሆናችሁ የሚታወቅ ከሆነ ሁሌም ይቅርታ እንድትጠይቁ ይጠበቃል። ሁሌም የተባለውን ነገር እንድታደርጉ ይጠበቃል። አብሯችሁ ያለው ሰው ጓደኛችሁም ሊሆን ይችላል፣ የስራ ባልደረባችሁም ሊሆን ይችላል፣ or የቤተሰብ አባላችሁም ሊሆን ይችላል። እጃችሁን ጠምዝዞ የሚፈልገውን ነገር ማድረግ እንደሚችል እንዲያምን ታደርጉታላችሁ። በምን ምክንያት? ገደብ ስለሌላችሁ፣ እምቢ የምትሉት ነገር ስለሌለ። ማንም ሰው ምንም አይነት ግንኙነት ውስጥ ሲገባ mutual interest የሚባል ነገር አለ። ሁለቱም አካል መጠቀም ይኖርበታል። ነገር ግን አንደኛው በጣም የዋህ የሆነና አንደኛው ደግሞ በጣም toxic የሚባል አይነት ሰው ከሆነ it's obvious ያ የዋህ የሚባለው ሰው በጣም መጎዳቱ አይቀርም።
Abuse መደረጉ አይቀርም። የትኛውም መርዛማ የሚባል ግንኙነት ውስጥ ደግሞ የትኛውም አካል ሊጠቀም አይችልም። Even በጣም toxic የሚባል ሰው፣ በጣም bad personality ያለው ሰው ራሱ የሚጠቃበት፣ የሚጎዳበት ሁኔታ ሊኖር ይችላል። Pathological altruism የሚባል ነገር አለ። የትኛውም ግንኙነት ውስጥ ሁለቱንም አካላት የሚጎዳ አይነት ግንኙነት ከሆነ እሱ pathological altruism እንለዋለን። በዚህ መሀል financial and emotional dependence ይፈጠራል። አንዱ ያለ አንዱ መንቀሳቀስ እስከማይችል ድረስ አንዱ ከአንዱ ገንዘብን ይወስዳል፣ አንዱ ደግሞ emotionally dominant ይሆናል። የአንዱን አካል ስሜት ይቆጣጠራል። እያንዳንዱን የሚያደርገውን ነገር ያውቃል። ለምን እንደሚያደርግ፣ እንዴት እንደሚያደርግ፣ መቼ እንደሚያደርግ everything ያውቃል። እንደዚህ አይነት dominancy ወይም እንደዚህ አይነት ቁጥጥር ካለ፣ እንደዚህ አይነት የበላይነት አንዱ አካል ጋር ካለ ደግሞ ያ ግንኙነት በፍጹም ደስተኛና የተሳካ የተረጋጋ ግንኙነት ሊሆን አይችልም። አምስተኛው ጋር ደርሰናል። አምስተኛው በጣም ደግ የመሆን መጥፎ ውጤት ፈሪ መሆን ነው ወይም fear of conflict። በጣም የዋህ ስትሆኑ፣ በጣም ደግ ስትሆኑ ግጭት የሚባለውን ነገር አብዝታችሁ ትፈራላችሁ። ሰውን ማጣት፣ ከሰው መለየት፣ ለብቻ መሆን የሚባለውን ነገር አጥብቃችሁ ትፈራላችሁ። በዚህ ፍርሃታችሁ ምክንያት ደግሞ በጣም ብዙ የሚገጥማችሁ ነገር ይኖራል። ለምሳሌ እየተበደላችሁ፣ እየተገፋችሁ፣ እየተጎዳችሁ፣ እየተናቃችሁ ከዛ ከሚንቃችሁና ከሚጎዳችሁ ሰው ጋር እንድትኖሩ ልትገደዱ ትችላላችሁ። ይህን ያህል ዋጋ መክፈል የምትችሉ አይነት ሰዎች ከሆናችሁ through time፣ በጊዜ ሂደት lose የምታደርጉት በጣም ብዙ ነገር ይኖራል። አንዳንድ ጊዜ እንደውም አስተውላችሁ ከሆነ ሰዎች የዋህ የሚሆኑት፣ ሰዎች ደግ የሚሆኑት ያንን ሰው እንዳያጡት ስለሚፈሩ ነው። ለዛ ሰው አስበውለት ወይም ለዛ ሰው ተጨንቀው ሳይሆን እንዳያጡት ስለሚፈልጉ ነው ደግ የሚሆኑለት። ይሄ ነገር ደግሞ በፍጹም በፍጹም ሰዎችን አስሮ ሊያስቀምጥ አይችልም። የእናንተ genuine የሚባል ወይም እውነተኛ ማንነት አለ ወይም እውነተኛ character አላችሁ። እሱን ወደ ጎን ብላችሁ ግን ያንን ሰው ለማቆየት የ fear of rejection ስላለባችሁ፣ ከዛ ሰው የመለየት ፍራቻ ስላለባችሁ ብቻ ከልክ በላይ ደግ እየሆናችሁ የምትሄዱ ከሆነ አንደኛ identity ያችሁን ወይም ማንነታችሁን lose ታደርጋላችሁ። ሁለተኛ ደግሞ ያንን ሰው በፍጹም ልታቆዩት አትችሉም። ማንም ሰው ከእናንተ ጋር እንዲሆን ማድረግ የምትችሉት ያ ሰው ሲፈልግ ብቻ ነው። ያ ሰው ካልፈለገ የእናንተ ከልክ በላይ ደግ መሆን፣ የእናንተ ከልክ በላይ ለእሱ ሀሳቢ እሱን ደጋፊ መሆን በፍጹም ሊያቆየው አይችልም። ደግነት ለየትኛውም ግንኙነት በጣም አሪፍና በጣም ጥሩ ነገር ነው። ነገር ግን አንደኛው ወገን ብቻ ከልክ በላይ ደግ የሚሆን ከሆነ፣ even ይሄ fear of rejection የሚባለው ነገርም ደግሞ ካለበት ምንም አይነት የሀሳብ አለመግባባት ሲፈጠር ዝም ይላል። ዝምታ ደግሞ ለ disagreement፣ ላለመግባባት መፍትሄ ሊሆን አይችልም። መነጋገርን የምትፈሩ፣ ልክ ያልሆነን ነገር ልክ አይደለም ብላችሁ መሟገት የምትፈሩ አይነት የዋህ ወይም ምስኪን የምትባሉ አይነት ሰዎች ከሆናችሁ ሳትፈልጉ ግንኙነቱን አደጋ ላይ ትጥሉታላችሁ። Maybe ይሄ fear of conflict የምንለው ከሰዎች ጋር በሀሳብ ያለመስማማት ፍራቻ፣ disagreement ፍራቻ ካለባችሁ ይህ ፍራቻ የሚመጣበት ምክንያት ከዛ ሰው ጋር ሳልስማማ ከቀረሁ ያ ሰው ሊናደድ ይችላል። ያኔ ደግሞ እኔን ጥሎ ሊሄድ ይችላል። ከዛ በኋላ ብቸኝነት ያጠቃኛል። Even በዛ ግንኙነት መሀል break up ራሱ ሊፈጠር ይችላል ብላችሁ የምታስቡ ከሆነ ዝምታችሁ ወይም ከልክ በላይ ደግ መሆናችሁ፣ የዛን ሰው ሀሳብና የዛን ሰው አቋም ብቻ ተቀብላችሁ መኖራችሁ ከዚህ ሁሉ ነገር ግንኙነታችሁን አያድነው። ግንኙነታችሁን ሊያድነው የሚችለው ብቸኛው ነገር agreement ነው፣ መስማማት። የምትስማሙት ደግሞ ስታወሩ ብቻ ነው። ተነጋግራችሁ ማትተማመኑ ከሆነ፣ ግልጽ ግልጹን ማታወሩ አይነት ሰዎች ከሆናችሁ emotional pain አለ። ይሄ emotional pain የሚባለው ነገር ደግሞ አብዝቶ በጣም የሚያጠቃው ለዛ ግንኙነት በጣም የሚጠነቀቀውን አካል ነው። ይህ ሰው ደግሞ በጣም ደግ የሚባለው፣ በጣም የዋህ የሚባለው ሰው ነው። ምንም አይነት ግጭት ሲፈጠር መፍትሄ የሚያገኝበት በጣም ብዙ መንገድ አለ። ከዛ ውስጥ አንደኛው ንግግር ነው። ንግግርን የሚሸሽ ሰው፣ ንግግርን የሚፈራ ሰው፣ ለንግግር ቦታ የማይሰጥ ሰው ደግሞ self esteem ኡ ወይም self worth ኡ፣ የራሱ ዋጋ ራሱ እያነሰ ነው የሚመጣው። የራሱ ዋጋ አነሰ ማለት ደግሞ፣ ዝቅ አለ ማለት ደግሞ ያ ግንኙነት አደጋ ላይ ነው ማለት። ውጭ ሆናችሁ ሰርታችሁ የሆነ ነገር ማትልኩ ከሆነ፣ ቤተሰብ የማይቀበላችሁ አይነት ስሜት ካላችሁ እናንተም አደጋ ላይ ናችሁ። ከእናንተ የሚጠበቀውን ኃላፊነት ተወጥታችሁ፣ ማድረግ ያለባችሁን ነገር አድርጋችሁ፣ ከዛ በላይ ማድረግ እንዳለባችሁ፣ የራሳችሁን ሕይወት ሳትኖሩ ለሰው መኖር እንዳለባችሁ የሚሰማችሁ አይነት ሰዎች ከሆናችሁ fear of rejection፣ ሰዎችን የማጣት ፍራቻ አለባችሁ ማለት ነው። ይህንን ፍራቻ ልታልፉትና ልትቋቋሙት የምትችሉት ለራሳችሁ በመኖር ብቻ ነው። ሰውን ከማጣት በላይ ራስን ማጣት የሚባል ነገር አለ። ራስን መካድ፣ የራስን ፍላጎት ወደ ጎን መተው፣ ገሸሽ ማድረግ፣ ለራስ አለመኖር ማለት ነው። አንድ ከራሱ ጋር የተጣላ ሰው በፍጹም ከሌሎች ሰዎች ጋር ሰላም ሊፈጥር አይችልም። ሰዎችን ስለማጣት ሳይሆን መጨነቅ ያለባችሁ ራሳችሁን ስለማጣት ነው መጨነቅ ያለባችሁ። የበዛው ደግነታችሁ መጀመሪያ ለሰው ሳይሆን ለራሳችሁ ይሁን።
ራሳችሁ ፍሬ አፍሩበት፣ ውጤት አምጡበት፣ ህይወታችሁን አሻሽሉበት። ስድስተኛው እንግዲህ ውድ ቤተሰቦች እስካሁን አብራችሁን ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስድስተኛው በጣም ደግ የመሆን መጥፎ ውጤት የማንነት ቀውስ ነው ወይም identity crisis። አሁን ላይ ደግ ልትሆኑ ትችላላችሁ፣ መጥፎ ሰው ልትሆኑ ትችላላችሁ፣ ክፉ ልትሆኑ ትችላላችሁ፣ ምቀኛ ልትሆኑ ትችላላችሁ። Authentic self ወይም ደግሞ genuine እውነተኛ የሚባለው ማንነት አለ። ያንን ማንነት የምታውቁት እናንተ ናችሁ። የሆነ ነገር ስታደርጉ ለሰው ብላችሁ እያደረጋችሁ እንደሆነ ወይም ደግሞ ለራሳችሁ ጥቅም ብላችሁ እያደረጋችሁት እንደሆነ ከልብ የምታውቁት እናንተ ናችሁ። ሰዎች የምታደርጉትን ነገር ብቻ ነው አይተው ሊመዝኗችሁ የሚችሉት። ውስጣችሁ ግን ምን እንደሚያስብና ምን ፈልጎ ያንን ነገር እንደሚያደርገው እናንተ ናችሁ የምታውቁት። So በጣም ደግ እየሆናችሁ በሄዳችሁ ቁጥር፣ በጣም የዋህ እየሆናችሁ በሄዳችሁ ቁጥር፣ የሰዎችን expectation ለመሙላት ወይም ደግሞ ሰዎች ከእናንተ የሚጠብቁትን ነገር ለማሟላት የምትሄዱ ከሆነ ይሄ authentic self የምንለው እውነተኛውን ማንነታችሁን lose እያደረጋችሁት ነው የምትሄዱት። ይሄ crisis የምንለው ወይም የማንነት ቀውስ የምንለው ነገር በአንድ ጀንበር የሚፈጠር ነገር አይደለም። ደጋግማችሁ በጣም የዋህ በሆናችሁ ቁጥር በምታደርጓቸው መጥፎ ተግባራት፣ እነዚህ መጥፎ ተግባራት መጥፎ የሚሆኑት ለእናንተ ነው፣ ለሰዎች ግን በጣም መልካም ናቸው፣ በጣም ጥሩ ናቸው። ሰዎችን የሚጠቅሙ አይነት ናቸው፣ እናንተን የሚጎዱ ናቸው፣ እናንተንም የሚያጠፉ ናቸው። Maybe በስተመጨረሻ ምናልባት የማታውቁት ማንነት ውስጥ ልትገቡ ትችላላችሁ። ይህ አስመሳይ አይነት ሰው ሆናችሁ ልትገኙ ትችላላችሁ። ይህንን የምታውቁት ግን ራሳችሁን መመዘን የምትችሉ አይነት ሰዎች ከሆናችሁ ነው። በዙሪያችሁ ላሉ ሰዎች፣ ለምታውቋቸው ሰዎች የማታደርጉላቸው ነገር የለም። For instance ቤት እስከ መግዛት ልትደርሱ ትችላላችሁ፣ መኪና እስከ መግዛት፣ ሌላ ቁሳቁስ እስከ መግዛት። ነገር ግን ወደ ራሳችሁ ስትመጡ ያንን ነገር አታደርጉ። ለምን? ለራሳችሁ ብታደርጉ ምንም የምታገኙ አይመስላችሁ። ለሰዎች የምታደርጉት ከሰዎች የሆነ expect የምታደርጉት ነገር አለ፣ ሰዎች ሲደሰቱ ማየት። ራሳችሁ ስታደርጉት ግን እናንተ እንደምትደሰቱበት አታስቡ። Even ለእናንተ ያ ለሰዎች የምታደርጉት ነገር እንደሚያስፈልጋችሁ ራሱ ላታምኑበት ትችላላችሁ። እንደዚህ አይነት ከራስ ጋር ያለ መጥፎ ግንኙነት የተደበቀ ማንነትን ነው የሚያሳየው። ውስጣችሁ ሌላ የተደበቀ ማንነት እንዳለ ነው የሚያሳየው። አንድ ሰው ራሱን ሳይችል፣ ራሱን ሳይደግፍ፣ ራሱ በሁለት እግሩ ሳይቆም ሌሎች ሰዎችን ለመደገፍ፣ ሌሎች ሰዎችን ለመርዳት የሚሄድ ከሆነ ይሄ ሰው ለራሱ ምንም ዋጋ የለውም ማለት ነው። ለራሱ ምንም አያስብም ማለት ነው። ለራሱ ለማያስብ ሰው ደግሞ በፍጹም ሰዎች ሊያስቡለት አይችሉም። ማንም ሊያዝንለት አይችልም። ይሄ የማንነት ቀውስ identity crisis የሚጀምረው የራሳችሁን ፍላጎት ወደ ጎን ብላችሁ የሰዎችን ፍላጎት ማስቀደም ስትጀምሩ ነው። ሄዶ ሄዶ ይሄ የማንነት ቀውስ ወዴት ነው የሚወስዳችሁ? የተፈጠራችሁት ሰዎችን ለማስደሰት እንደሆነ ብቻ እንድታምኑ ያደርጋችኋል። ምንም ነገር ለእናንተ እንደማይገባችሁ እስከ ማመን ልትደርሱ ትችላላችሁ። ይሄ ነገር ደግሞ መጨረሻው በጣም መጥፎ ነው። ብዙ ጥሩ የሚባሉ ተጫዋች የሚባሉ ሰዎች ራሳቸውን የሚያጠፉት በዚህ ምክንያት ነው። ከሰዎች ጋር በጣም smooth የሆነ ግንኙነት አላቸው። በጣም መልካም የሚባል ጥሩ ግንኙነት አላቸው። ከራሳቸው ጋር ግን ምንም አይነት ጥሩ ግንኙነት የላቸውም። ብዙ ሰዎች ይወዷቸዋል፣ ብዙ ሰዎች ይፈልጓቸዋል። ነገር ግን ራሳቸው ራሳቸውን አይፈልጉም፣ ራሳቸውን አይወዱም፣ ራሳቸውን አልተቀበሉም። እንደዚህ አይነት crisis ሲፈጠር ነው ሰዎች ራሳቸውን ወደ ማጥፋት የሚሄዱት። Internal conflict ወይም ይሄ self doubt የምንለው ነገር ይበዛል። ለሰዎች እያደረጉ ለራሳቸው ያላደረጉትን ነገር በሚገባ ያውቁታል። ለራሳቸው መልካም አይደሉም ማለት ነው። ራሱ መልካም ያልሆነ ሰው፣ ራሱን ለማብቃት የማይተጋ ሰው ደግሞ ሁሌም ራሱን መውቀሱ አይቀርም። እያንዳንዱ ዛሬ ላይ ለሰዎች ብቻ የሚያደርጋቸው ነገሮች ነገ ላይ እንደሚጸጽቱት ያውቃል። ነገ ላይ እንደሚያስጨንቁት፣ ትልቅ ዋጋም እንደሚያስከፍሉት በሚገባ ያውቃል። Will power ኡን ያሳጡታል፣ አቅሙን ያሳጡታል። በራሱ እንዳያምን፣ በራሱ እንዳይተማመን ያደርጉታል። ለሰዎች ኖሮ የሚያልፍ አይነት ሰው ብቻ ይሆናል ማለት ነው። ለሰዎች መኖር፣ ለሰዎች መጥቀም ምንም ክፋት የለውም። በጣም መልካምና የተቀደሰ ተግባር ነው። ነገር ግን ወደዚህ ምድር ስንመጣ ሰዎችን ብቻ አገልግለን እንድንሄድ አይደለም። የራሳችን የሆነ የግል purpose አለ። ያንን የግል purpose፣ ያንን የግል ዓላማ ካወቅነው በኋላ በተለያዩ መንገዶች ሰዎችን ልንረዳ እንችላለን። ሰዎችን ስንረዳ ደግሞ እኛ ነን የምንጠቀመው። ነገር ግን ይሄ የምንረዳው ነገር እኛን መጉዳት የለበትም። የበዛ ደግነት እንደዛ አይነት ተግባር ነው። ሌሎች ሰዎችን አብዝተን እንጠቅማለን፣ ነገር ግን ራሳችንን እንጎዳለን። Even ሰዎችን እየጠቀምን እኛ እንኳን ባንጎዳ መልካም ነበር። ነገር ግን በጣም ደግ ስንሆን የማንነት ቀውሱ እያደገ ይመጣል። ውስጣችን ፍትጊያ ውስጥ ይገባል። የሀሳብ ሽኩቻ ውስጥ ይገባል። ከራሳችን ጋር መግባባት አንችልም። ስለዚህ እንደዚህ አይነት ከባድ የማንነት ቀውስ ውስጥ ከመግባታችሁ በፊት ለደግነታችሁ መስመር አበጁለት። በትክክለኛው መንገድ ሰዎችን ለማገዝ፣ ሰዎችን ለመርዳት ሞክሩ። ሰባተኛውና የመጨረሻው ላይ ደርሰናል። ሰባተኛው በጣም ደግ የመሆን መጥፎ ውጤት ራስን ችላ ማለት ነው፣ ወይም self neglect። ራስን ችላ እንደማለት የሰውን ልጅ የሚያጠፋ ነገር የለም።
ራስን እንደ መርሳት ማለት ነው። በየሰው ድግስ ላይ መሄድ፣ የራስን ድግስ ግን መዘንጋት፣ በየሰው ቤት እየሄዱ ማጨብጨብ፣ የራስን ቤት ችግር ግን ችላ ማለት፣ እሱን መርሳት፣ እሱን መተው። ነገር ግን ሌላ ቦታ ሄዳችሁ የሰውን ድግስ በልታችሁ ስትመለሱ የራሳችሁ ችግር ቤታችሁ ይጠብቃችኋል። ትላንት ችላ ያላችሁት የግል ጉዳይ ዛሬ ላይ ተደራርቦና አድጎ ይጠብቃችኋል። የትም ብትሄዱ የማታመልጡት ነገር ቢኖር ራሳችሁን ነው። ብዙ ሰዎች ለሰዎች ጥሩ በመሆን፣ በጣም ደግ በመሆን ብቻ ለራሳቸው ያልሰጡትን ትኩረት ለመካስ ይሞክራሉ። ነገር ግን እንደዛ የሚካስ ነገር የለም። የራስ ጊዜ የራስ ነው። ራስ ላይ invest መደረግ ያለበት የትኛውም ነገር የራስ ነው። ትልቁ ኢንቨስትመንት ራስ ላይ invest ማድረግ፣ ራስን ማብቃት ነው። ዛሬ ላይ በወጣትነታችሁ፣ በጎልማሳነታችሁ እድሜ ብዙ ሰዎችን የመርዳት አቅሙ ሊኖራችሁ ይችላል። ነገር ግን አቅሙ ስላላችሁ ብቻ ያንን ነገር አታደርጉ። ምክንያቱም የነገ ህይወት አለ። ምክንያቱም ዛሬም ይሁን ነገ ኃላፊነት አለባችሁ። ዛሬ አንድ ሰው አግዛችሁ ነገ ተመጽዋች ከምትሆኑ ዛሬ ማንንም ሰው ሳታግዙ ነገ ላይ ራሳችሁን ችላችሁ ስትቆሙ፣ ጠንካራ ስትሆኑ ብዙ ሰዎችን ብታግዙ ይሻላል። ደግነት መሆን ያለበት ባለን ነገር ልክ ነው። የሌለንን ነገር ለሰዎች መስጠት አንችልም። Maybe መልካም ምኞታችንን፣ አዎንታዊነታችንን፣ positivity ያችንን መስጠት እንችል ይሆናል። ነገር ግን ከውስጣችን ወጥቶ ባዶ የሚያስቀረንን፣ እኛን የሚጎዳንን ነገር ማድረግ የለብንም። እነዚህ በጣም የዋህና በጣም ደግ የሚባሉ ሰዎች የራሳቸው በጣም ብዙ ችግር እያለባቸው ለሰዎች የማይረባ ነገር ቅድሚያ ይሰጣሉ። ከዛ በኋላ ከራሳቸው ጋር ግጭት ውስጥ ይገባሉ። ራሳቸውን መንከባከብ ሲኖርባቸው ሰዎችን ለመንከባከብ ይሄዳሉ። መጨረሻው ዋጋ ማጣት፣ በሰዎች መሀል ትንሽ ሆኖ መገኘት ነው መጨረሻው። በጣም ደግ በመሆን ምክንያት የሚመጣው ራስን ችላ የማለት ነገር መጨረሻው በዚህ ብቻ ቢያበቃ መልካም ነበር። ነገር ግን መጨረሻው እስከ mental health problem ራሱ ሊያደርሰን ይችላል። ለከፍተኛ ጭንቀትና አለመረጋጋትም ሊዳርገን ይችላል። Mood ኣችን በቀላሉ እንዲበላሽ ያደርገናል። ከ mental health problem በተጨማሪ physical health consequence ኦች ይኖራሉ። ለምሳሌ የእንቅልፍ ማጣት፣ የምግብ መፈጨት ችግር፣ የ immune system ኣችን በሚገባ አለመስራት። እንግዲህ እስካሁን በጣም ደግ የመሆንን መጥፎ ውጤቶች ተመልክተናል። So እነዚህን ውጤቶች ከተመለከትን በኋላ አሁን ወደ መፍትሄዎቹ እንገባለን። So እነዚህን መፍትሄዎች ደግሞ በመጠቀም just ደግነታችንን በልክ ማድረግ እንችላለን፣ እንዲጠቅመን ማድረግ እንችላለን፣ ሰዎችም እንዲጠቀሙበት ማድረግ እንችላለን። የመጀመሪያው መፍትሄ ራስን መገምገም፣ ራስን መለካት። ደግነታችን ምን አይነት የሚጎዳ ነው ወይስ ደግሞ የሚጠቅም ነው? ደግ በመሆኔ እኔ ምን እጠቀማለሁ፣ ያኛው ሰውስ ምን ይጠቀማል ብለን ራሳችንን መመዘን ይኖርብናል። ራሳችንን ስንመዝን maybe journal ማድረግ ካለብን ጆርናል ማድረግ ይኖርብናል። Just ጽፈን ልክ መሆናችንን ልክ አለመሆናችንን መለካት ማለት ነው። ሁለተኛው የመፍትሄ ሀሳብ ገደቦችን ማስቀመጥ ነው፣ ወይም እነዚህ boundary የምንለው ማለት ነው። ከአቅም በላይ አለመንጠራራት፣ ሰዎች እንዲወዱን ራሳችንን አሳልፈን አለመስጠት ማለት ነው። ሶስተኛው የመፍትሄ ሀሳብ እምቢ ማለትን መለማመድ፣ saying no፣ ለራሳችን ማንነት መታመን። የማትፈልጉትን ነገር እምቢ የምትሉ ከሆነ ከማንነት ቀውስ ራሳችሁን ታድናላችሁ። አራተኛው መፍትሄ ከዛሬ በላይ ለነገ ማሰብ። ዛሬ በጣም ሊመቻችሁ ይችላል። ዛሬ የተደላደለ ህይወትን ልትኖሩ ትችላላችሁ። ብዙ ንብረት ሊኖራችሁ ይችላል። ትልቅ ገንዘብ ልትሰሩ ትችላላችሁ። ነገር ግን የማያልቅ ነገር የለም። ስለዚህ ዛሬ ላይ ከልክ በላይ ለሰዎች ያላችሁን ነገር ሁሉ ሰጥታችሁ ነገ ላይ ባዶ እጃችሁን ከመቅረታችሁ በፊት ከዛሬ በላይ ለነገ አስቡ። ዛሬ ከየዋህነታችሁ ከመልካምነታችሁ ተነስታችሁ ያላችሁን ንብረት ሁሉ ለሚያውቃችሁም ለማያውቃችሁም ሰው አከፋፍላችሁ ሊሆን ይችላል። ነገ ላይ ግን ያ ነገር ድጋሚ አይገኝም። የዛሬ ደግነታችሁ የዛሬ መልካምነታችሁ ልክ ከሌለው ነገ ትልቅ ዋጋ ያስከፍላችኋል። በማጣት፣ በችግር፣ በእርዛት ሊቀጣችሁ ይችላል። አምስተኛው የመፍትሄ ሀሳብ ዓላማን ማስታወስ ነው። ዓላማችሁ ምንድን ነው? አንድ ዓላማ ያለው ሰው፣ አንድ የህይወት ግብ ያለው ሰው ዝም ብሎ ከልክ በላይ ደግ ሊሆን አይችልም። ዝም ብሎ ከልክ በላይ የዋህ ሊሆን አይችልም። እያንዳንዱ ያለውን ነገር ዝም ብሎ ያለ ምክንያት ሊያባክን አይችልም። ስለዚህ ዓላማችሁን በሚገባ አስታውሱ። እያንዳንዱ የምታደርጉት ነገር ከዓላማችሁ ጋር እንደሚሄድ እርግጠኛ ሁኑ። እንግዲህ ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። እነዚህ ከተመለከትናቸው ሰባት በጣም ደግ የመሆን መጥፎ ውጤቶች ውስጥ ከዚህ በፊት ያጋጠማችሁ የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይጠቅማችኋል ብላችሁ ለምታስቧቸው ለጓደኞቻችሁ፣ ለወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።